ጦርነቱ ተጀመረ ተጀመረ። ሀይሚን እንዳይኔ እንደ ብሌኔ እኮ ነው መወዳት። እኔ እኮ ሲያቅፋት ደስ የሚለኝ ነገር ለምንድን ነው? ቆይ እግዚአብሔርን እሱ ላቀፋት ማለት ነው። እኔ እንዴት ደስ እንደሚለኝ ዛሬማ አታቅፈኝም አላለችም። ዛሬ በነገራችን ላይ ሀይሚ ፈታ ፈታ ያለ ወሬ ነው ያወራችሁ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ዛሬስ ቪዲዮ ቀርጫለሁ። ቪዲዮ ላይ ሆኜ ማውራት እያለሁ ከረጅም ጊዜ በኋላ ቪዲዮ ቀርጫለሁ። ግን ማታ ላይ ቀረጽኩት። ምን ነጭ መስያለሁ፣ ግን እኮ ጥቁር ነኝ እናንተ። ጥቁር ሳልሆን ያኔ chocolate color ነኝ፣ ያኔ እንደ ኢትዮጵያ መልክ ማለት ነው። ግን እዚህ ጋር ቀይ መሰልኩኝ። ጉድ! ለማንኛውም መብራት ስለሆነ ነው ውድ ቤተሰቦቼ። ዛሬ ብዙ ቤት አምሽቼ ነው የመጣሁት። መድኃኒቱ ጋር ሄድኩኝ። ነገ ነው የማወራው፣ እሱን ይቀመጥልኝ። ያልሄድኩበት የለም። ብቻ ግን የሀሰን እናት መታለች። By the way የሀሰን እናትን ወድጃት ልሞት። በስመ አብ እንዴት እንደምታምር ማለት መልክ አይደለም እምላችሁ፣ እርጋታዋ፣ ጸባይዋ በቃ የሆነ ባን ገና ዛሬ ነው ያየኋት እና አረ ቡታጅራዎችማ በስመ አብ ልታሳብዱ ነው፣ በፍቅራችሁ ልታሳብዱ ነው። የቡራን እናት አየሁኝ፣ ተሽሏታል፣ ደህና ናት፣ እግዚአብሔር ይመስገን ትላላችሁ። እና ዛሬ ቅመሟ እና ቅመሙ ያመጡት ጦስ by the way በውስጥ መስመር ቴሌግራም ላይ በጣም ነበር የጻፍኩት እንደዚህ ብላ እንድትበቀለው ናቲን ካወቅኩትና ናቲን ካየሁት አንጻር በጣም ነው መወዳት ምናምን ብሎ ማለት የአድናቆቱን ከገለጸ በኋላ አድናቆቱን ስለገለጸ በቃ እንደውንም እኔ ከዚህ በላይ ነበር የጠበቅኩት ማለት ነው። ሌላ ነገር ነበር ያልኳት ቡርኬ እንደሚወዳትና እንደማይወዳት የሚያስታውቅ ነገር ግን ሀይሚ ረስተሽ ይሁን አላነበብሽ ይሁን አላቅም፣ ያልኩሽም በሙሉ አላሟላሽም ሀይሚ ማለት ነው። ወይ ይሄን ቪዲዮ ካየሹ እንግዲህ አላቅም፣ ያልኩሽም በሙሉ አላሟላሽም። እኔ እኮ ያልኩሽ በቃ እሱን እንደምታፈቅሪው መስለሽ ናታንን እንደምታፈቅሪው እሱን እንደማትወጂው አይነት act አሳይ ብያት እሷ ሌላ ነው የሰራችው። ማለት ባልኩስ ዙሪያ ሆኖ ግን እንደዛ ከናታን ጎን አልሆነችም። ደግሞ አይቻለሁ ብዙ ቦታ comment ስር ከናታን ጎን ብትሆኚ ቢያንስ ቡራ ያለውን ነገር ማወቅ እንችል ነበር ብለዋል ቤተሰብ ማለት ነው። አይቻለሁ። እኔም ያልኳት እንደዛ ነበረ። ቡራን እንትናን አፈቅረዋለሁ ብለሽ ተበቀይው ነበር ያልኳት። Okay አባባልሽ ትክክል ነው፣ ግን ከናታን ጎን መሆን ነበረብሽ። እሱ እንደዛ ሲል በቃ ምንም sense አልሰጠው ማለት እንደ ወንድምሽ ነው፣ እንደ አንቺ እንደ ወንድም እንደነ አብርሃም ሆኖ ነው እየተከራከረ ያለ። ግን መጨረሻ አካባቢ ግን ሀይሜን ልክ እንደ ራሴ ነው መወዳት እንደ ራሴ። እንግዲህ በቃ ከዚህ በላይ ፍቅር ይገለጻል እንደ ቤተሰብ በቃ ከዚህ በላይ አይገለጽም። ቀስ በቀስ እንቁላል በእግሩ ይሄዳል ነው ቤተሰብ። አትፍሩ። አረ ቦራ መቼም አይለቃትም ሀይሚን። አሁን ቀስ ብሎ ዝቅዝቅ ያደርገዋል ፍቅር ማለት ነው። አሁን አጣብቋቸዋል። ምክንያቱም ዛሬ በጣም በጣም ብዙ ብዙ ነው ያየሁት። ሲቀጥል ደግሞ ሁለቱም አዲስ አበባ ሊሄዱ ነው። አሁን ደግሞ አረ ይመቻችሁ ይመቻችሁ። ግን ስትተቃቀፉ አደራ ለ single ኦችም እያሰባችሁ ለእኛም እያሰባችሁ። እኔ እኮ ሳብ ብላ ደረቱ ላይ ሄዳ ውድቅ ስትል እንዴት ደስ እንደሚለኝ ለምንድን ነው ደስ የሚለኝ አላቅም እኮ እኔ የምር ደግሜ ደግሜ እያንሸራተትኩ ቪዲዮ ነው አየዋለሁ። ለምን እንደማይ ልንገራችሁ፣ ለምን ደስ እንደሚለኝ ልንገራችሁ። አንደኛ ሁለቱም በቃ ተመሳሳይ ነው እንትናቸው፣ ሁሉ ነገራቸው ተመሳሳይ ነው። Physical ኣቸው ምናምን ሁሉ ነገራቸው ያው ወደፊት ያድጋሉ፣ ምንም ማለት አይደለም። አሁን ላይ ልጅም ቢሆኑም ያድጋሉ። ምን ችግር አለው? ሰው 10 አመት፣ 5 አመት፣ 15 አመት ይጠባበቅ የለ? ስለዚህ ይጠባበቁና ጊዜው የደረሰ ሰዓት አላማቸውን ያሳኩ ጊዜ ፍቅረኛቸውን ይፋ ያወጣሉ። እስከዛ አስችሏቸው ነው። በጣም እኮ ነው በጣም እንደሚወዳት እየተናገረ ነው። በነገራችን ላይ ቡራ ማለት ነው። እኛም እንድትወዳት ነው ልፋታችን፣ እኛ audience ኦች እንድትወዳት እንድታፈቅራት እንደዛ ነው ልፋታችን። ግን ደግሞ አዲስ አበባ ከሄደ በኋላ እርግጠኛ ነኝ ሀይሚ ታስለቅሰዋለች ቡራን። በምን በሉኝ፣ በጣም እየዛተች ነው። ሰምታችኋት ከሆነ እኔም ወንድሞቼ ይበቀሉልኛል። አሁን ወንድሞቿ ይሄንንም በውስጥ ነግሬሻለሁ፣ አንቺ በቴሌግራም ላይ አንቺ ሃይማኖት፣ ይሄን በውስጥ ነግሬያታለሁ።
ቶሎ አታይም ደግሞ መልእክት እናንተ ሀይሚዬ ቶሎ መልእክት እንጂ ቶሎ አታይም። ይሄን ነገር ካልኳት ስንት ጊዜ ገና ናቴ የመጣ ጊዜ ልክ ቡራ አዲስ አበባ ገባ ሲባል እንደዚህ ብለሽ ስሪ ብያት፣ ግን አይታዋለች። ግን እሽም እምቢም አላለችም። አሁንም እኮ እሽም እምቢ አላለችም። ግን ያልኳትን የሰራችው ዛሬ ማለት ነው። አሁን ደግሞ አሪፍ idea ቀምሜልሻለሁ። እነ አብርሃም ጋር ስትሄጂ አብርሃም ነው በእንደዚህ አይነት ነገር ኤፋ እንኳን ትንሽ ዘለፍለፍ ስለሚል አብርሃም እንዲሰራላት የሆነ ሚስጥር ደግሞ መልእክት አስቀምጫለሁ። ቡራ ቀንን ጠብቅ፣ እንዲህ እንዲህ እያልን ማለት ነው አጨልለን ስለ ሀይሚ ያለውን ስሜት እናስወጣዋለን እናስወጣዋለን። ቤተሰብ አትስጉ። ደግሞ ትናንትና ሀይሚን 100,000 እናስገባት ብያችሁ ቤተሰቦችዬ በጣም የጻፋችሁልኝ comment በጣም ደስ ብሎኛል። አንቺንም subscribe አርገንሻል ብላችሁኛል። በጣም ከልብ ነው የማመሰግነው። ክበሩልኝ። እውነት እኔ በጣም ስለምወዳቸው ደስ ስለሚሉኝ ደስታቸው ደስታዬ ነው። ለዛ ነው እናንተን የሚያስቸገርኳችሁ። ብዙዎቻችሁ ግን እኔንም subscribe አድርጋችሁ እሷንም እያረጋችኋት ነው። ምንም ቢሆን አምስትም ስድስትም ሰው ተገኘ በጣም ጥሩ ነው። እንደዚህ ብናረግ መልካም ነው ለምንወደው ሰው ማለት ነው። እና በጣም ነው በዚህ አጋጣሚ ደስ ያለኝ ለሰጣችሁኝ ሀሳብ አስተያየት ማለት ነው። አመሰግናችኋለሁ፣ ወዳችኋለሁ። ሌላው ሲቀጥል እንግዲህ ሙባረክና ባለፈው ኤላ ብሩኬ ባደረገው የ game ጨዋታ ቲክቶክ ላይ ተጣልቶ ነበረ እያላችሁ ብዙዎቻችሁ እየተጨነቃችሁ ነበር። እንደገናም ደግሞ እኛ ከመካከላችሁ ይሄንን ይበልጣል ይሄን ያንሳል ማለት አንችልም፣ እንደዚህ አይነት game አትጫወቱ ብላችሁ ሁሉ audience ኦች ሀሳብ አስተያየታችሁን ሰጥታችሁ ነበረ ማለት ነው። እና እንደ አጋጣሚ ያው እነሱ ብዙ ጊዜ አይገቡም። እንደው አሁን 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 ቅርብ ጊዜ ነው ቲክቶክ ላይ ራሱ መግባት የጀመሩት እንጂ ብዙ ጊዜ አይገቡም እንደምታዋቸው ከሆነ። የዛን ቀን ግን የሆነ challenge ነበረ። ያው እንግዲህ ጆዬ ሁለት አንበሳ ነው ሶስት አንበሳ ወርውሮለታል ለቡራ። እሱ ደግሞ ኤላ ደግሞ ብቻውን ነበረ፣ ሰው አልነበረውም። ሰው እኔ አልሰጠኝም የሚመለስ ነው የተሰጠው ምናምን በማለት በዛ አጋጣሚ ሙባረክ በንግግር አንዳንድ ጊዜ የሚናገራቸው ቀልዶች ጸባዩን ለማያውቀው ሰው የሆነ እንትን ይመስላል፣ መጥፎ ይመስላል። ግን ሙባረክ በጣም የዋህና የሆነ በቃ ሞኝ ነገር ነው። ሞኝ ስላችሁ ውስጡ ምንም ነገር ቂም የማይዝ ሰው ነው። ዝም ብላችሁ በዚህ ሂድ ብትሉት የሚሄድ ሰው ነው እና አንዳንድ ጸባዩን ያልተረዳ ሰው እንደ መጥፎ ሰው ይመስላል። እና በዚህ አጋጣሚ ኤላ ደግሞ እንደምታዩት ኮስተር ያለ ከቡታጅራ ጀነን ያለ ነው እና በክብሬ እንዴት እደራደራለሁ ብሎ ያው ጓ ብሎ ነበረ። ከዛ audience ኦችም ጎበዞች ናቸው ቲክቶክ ላይ እርግጥ አድርጋችሁ በቃ እኛ ቡራ እኛ ማንም ሙቤንም ኤላንም ቡታጅራ ውስጥ ማንም ከማናናሳነሰ ማናበልጥ ማንም ይሄን ይሄን የምንለው የለም። ጸባ ብርዶ አላቸው፣ አስታረቃችኋቸው። ዛሬ ደግሞ ይሄ ተንከሲስ ማለት ነው የሀይሚ ባል ማለት ነው prank ሊያረግ ብሎ በባለፈው ጸብ ይቅርታ ጠይቆታል ደውሎ ማለት ነው። እና ከዛ ይቅርታ ያላረገለት መስሎ ኤላ ቪዲዮ ሰርቶ ለዛ ነው የተደባደቡ የተጣሉ የመሰላችሁ ማለት ነው። አልተጣሉም። በደንብ ቪዲዮውን ጨርሳችሁ እዩት። አንዳንዳችሁ ቪዲዮውን ጨርሳችሁ ስለማታዩ ነው የተጣሉ የሚመስሏቸው። አልተጣሉም። ቡራ prank አድራጊ ሆኖ ነው የሀይሚ ባል ማለት ነው። የሀይሚ ባል prank አድራጊ ሆኖ ነው ከእሷ ጋር ሲመለስ ነው መሰለኝ ይሄን ቪዲዮ የሰራው ማለት ነው። ምንም style ኡ የተቀየረ ነገር የለውም። እንደምታዩት ነው፣ እንደወረደ ነው። ከሀይሚ ጋር ሄዶ ቀጥታ ይሄንን prank ለኤላ ነው የሰራውና ሙባረክ ደግሞ የምር ይቅርታ ያላደረገ መስሎት ድንጋዩን አንስቶ እናትህ ወልዳሃለች፣ አንተ እኔን ከመታህ፣ አንተ እኔን እንደዚህ ካደረግክ ብሎ ይለዋል ማለት ነው። እና በዛ ምክንያት ነው እንጂ አልተጣሉም። ብዙዎቻችሁ ቲክቶክ ላይ ተጣልተዋል እያላችሁ post እያደረጋችሁ ነው። ውድ ቤተሰቦቻችን፣ እነሱ መቼም አይጣሉም። ሲጀመር እኛ ጸባቸውን አንፈልግም፣ ፍቅራቸውን እንጂ ጸባቸውን አንፈልግም። የማንኞቹንም ማለት ነው። ማንም ከማንም አያንስም። በቅርቡ ደግሞ እንግዲህ አዲስ አበባ ይመጣሉ። አዲስ አበባ ያለው ደግሞ prank፣ አዲስ አበባ ያለውን ግርግር እናያለን። በነገራችን ላይ prank ማለት ነው እኔ ፈታ ነው የሚያደርገኝ። በጣም ነው የምወደው prank። አሁን ሀይሚ prank ስታደርግ እኔ በጣም ነው የምወድላት። እንደውም አንድ ሰሞን አታርጊ ብለዋት ትሁት አድርጋ በጣም ጨንቆኝ ነበር እና በጣም አመሰግናለሁ ያልኩሽን ስላደረግሽ ዛሬ ደግሞ